የሄደው ታውቃለች ምናምን የሚለው አላቅም። ያወኩ በ social media ነው። አላቅም ማለት እኔ አለኝ እያልኩኝ 6 ወር ሙሉ በሙቀት እየተቃጠልኩ ኢጃዛ እንኳን ነይ ሲለኝ አይ ይሄ እዳ ሳያልቅ እንዴት ብዬ እመጣለሁ? እስኪ ይችን ጨርሼ ይችን እያልኩኝ ማለት ነው። ኢጃዛ ነይ ሲለኝ አላቅም። ይሄን ሁላ በውስጥ ምን አይነት መሰሪ እንዳለ።
እሱ አሁን የተናገረውን ነገር ሰምተሽዋል አይደል?
ሰምቼዋለሁ።
እኔ በመልካምነት ዝም ብላ ላደረገችልኝ ነገር ክፈል ካለችኝ እከፍላለሁ ነው ያለው። አንቺ
እንዲከፍል ነው የምፈልገው። ምክንያቱም ልጅ አሳዳጊ ነኝ፣ ገንዘቤን እፈልጋለሁ። ይመልስልኝ፣ እንዲመልስልኝ እፈልጋለሁ።
ሹክ ሹክ አትባባሉ፣ ይሰማል። እኔ
የተበደርነው ሰርቶ ሊከፍል ነው። ግን እነዛ የተበደሩ ልጆች ማንን ነው መጥተው የጠየቁት? እኔን ሲጠይቁኝ እኔ ከፈልኩኝ። ለምን እሱ የለውም ብዬ።
እሺ፣ በመጀመሪያ አንቺን እንጨርስና ከዛ ወደ ልጆቹ እንሄዳለን። Tap tap አድርጉ። ሌሎቻችሁ የተቆራረጠ ነው። በእናትህ አንድ ጊዜ copy link tap አድርጉት።
ጆካ፣ አንድ የራስን በትልቁ አድርገውና አንድ copy link ይደረግ አንድ ጊዜ።
ችግር የለም። እኔ በዚህ ሁኜ ትንሿ ላይ ነው። Tap tap አድርጉት። ሁላችሁም tap tap አድርጉ። እሺ ቀጥል አባቴ። የሚስትህን ንግግር ሰምተሃል አባ? ወንድሜ ምን ትመልሳለህ?
ስለዚህ ያደረገችውን ነገር በሰዓቱ አብረን እንትን ባለችው ነገር ብር መልስ ከሆነ أهلا وسهلا ይመለስለታል። ሌላ ውስጥ ሌላ ግን ይሄኛው የምትለው ነገር
ስንት ብር ነው ያለብህ? እሷ ስንት ብር ነው ያለብህ?
እሷ ትናገረኝ ስንት ብር አለ በጠይቅ።
ጀመር ለሱ ነው፣ ለልጄ ቀንሼ እልካለሁ፣ ለሱ ሰጣለሁ። ቁጥር የለውም። በነገራችን ላይ 2 ዓመት ሙሉ የኢትዮጵያ ብር ልኬ አላውቅም። በቃ ሲያስፈልግ ለልጄ በዓል ሲሆን የሆነ በቃ የሆነ አስፈላጊ ጉዳይ ሲሆን ለሱ 500ም ሆነች ምንም ሆነ ለልጄ ልካለሁ። ከዛ ውጭ ግን ታውቃለህ ዱባይ ምድር የወንድ ልጅ የቤት ኪራይ እስከ 500 እስከ 400፣ የኔ 200 አለ። በቃ እንደዚህ የቤት ኪራይ ከፍላለሁ። ትምህርት ሲማር ደግሞ መንጃ ፍቃድ ሲያወጣ ወደቀም አለፈም እምከፍለው እኔ ነኝ። እኔ ሳጣ ከጓደኞች እየተበደርኩኝ እምከፍለው ማለት ነው። እኔ ይሄድ መሄድ አይደለም።
አንቺ ሲጀመር
ቆይ ቆይ ልጠይቃትና ስንት ወር አንቺ የቤት ኪራይ እየከፈልሽለት?
ጆከርዬ አሁን በቃ ሲጀመር ያቆምኩትኝ ከአንድ አመት አንድ አመት ይሆነኛል ካቆምኩ የቤት ኪራይ መክፈል።
አንድ አመት ሙሉ ከፍለሽለታል? ያለፈው አመት አንድ አመት ሙሉ ከፍለሽለታል?
እኔ ሳጣ ከጓደኞቼ even የሰው ብድር እንኳን ያለብኝ የእነሱን ብድር አቆይቼ ራሱ ያውቃል። እከሌን እንደዚህ በይልኝ እንደዚህ በያት ራሱ ያውቃል። እኔ ይሄን ሚዲያ መናገር አልፈልግም። ያውቃል።
እኔ ሳጣ ከጓደኛ already ተናግረሻል። አንቺ አይደለም ሚዲያ ራስሽ ታውቂያለሽ። ኢትዮጵያ በነበርንበት ሰዓት ራሱ እኔ ብዙ ነገር እያደረግኩ ላቢ አላደረግበሽ ከሰሽ በፍርድ ቤት ስታቀርቢ አባትሽ ምን አጉሎብሽ ነው ብሎ የራስሽ
መቅዲ ቆይ ሀሳቡን ይናገርና እሱ እሺ፣ አንቺ ትቀጥያለሽ።
መታደምጡኝ ከሆነ እወጣለሁ። አንቺ ያደረግሽው
ተረጋጋ፣ ቆይ
ተረጋጋ።
ኢትዮጵያን እንኳን ከሰሽ በፍርድ ቤት ስትከሽኝ አባትሽ ነው መጥቶ አታፍሪም እንደ ብሎ ክስ ያስቀረሽ። ይህን ታውቂያለሽ። ምክንያቱም ምንም የስራ ላጎድል በሚዲያ ከመጣችሁ ደግሞ ይህን ነገር ችግር የለውም። ምንም ማንኛውን ምን አድርገሽ ያደረግሽውን ነገር ደግሞ ተናገሪ። አንድ አመት ሙሉ የቤት ኪራይ ከፍዬ አንድ አመት ሙሉ የቤት ኪራይ እየከፈልሽልኝ አንቺ አንድ አመት ነው እንደ መንጃ ፈቃድ የፈጀ?
አንድ አመት አልከፈለችልም የቤት ኪራይ።
ለምን ካድክ? አጭበርብረህ እኔን የልጅ እናትህን እንደው
በቃ አንተም እኮ ያለብህ ነገር ይሄ ነው።
እየሰማህ እንዴ?
የልጅ እናት ናት። እሷ መጥፎ ነገር እንድትናገር አንፈቅድላትም። አዳምጠኝ።
በዛ ነው
መጥፎ ነገር እንድትናገርም አንፈቅድላትም። አንተም መጥፎ ነገር የምትናገር ከሆነ ህሊና እኮ ነው የሚወቅስህ። የልጅ እናት ናት፣ የልጇ አባት ነህ። ለምን መጥፎ አነጋገራቸው? አሁን እኮ እዚህ ደረጃ ሚዲያ ላይ ሊያመጣቸው የቻለ መሰዳደባችሁና እኛ ማቅረብም እንድትነጋገሩም አንፈልግም። እኛ እዛ በውስጥ በሰው እንድጨርሰው ግን ነገር ወዴት ተያያዘ? በሰዓዳ ተያያዘ።
ሳዲ ጋር የሚያገናኘው ነገር ምንድን ነው?
Okay፣ ተገናኝቶ የመጣውን ነገር እዛው ላይ መጨረሻ ላይ መፍትሄ ታደርጉበታላችሁ። ስለዚህ እናንተ በክፉ ነገር መነጋገር የለባችሁ። በመልካም ነገር ተነጋግራችሁ ተያይታችሁ መውጣት።
ስማኝ፣ በውስጥም ሰው እየጻፈኝ ነው። በውስጥ አጨርሱም እንደ ውጣ እየተባልኩ ነው። እኔ እንደዚህ አይነት ሚዲያ ለመውጣትም አልፈልግም። ቅድም ስትናገር ሰዓዳ share ስታደርግልኝ አስገቢ ባየት ያው እምቢ ብሎ ነው አላስገባኝም። እሷ ይሄን ነገር ካደረገችው
እሺ፣ አንድ ጥያቄ
መጨረሻ እስከ ሳውዲ እስከ እንትና እስከ እንትና የምትለው በጓደኛ ጓደኛዋ ናቸው ሁላ የምትሰራው ስራ
አቃት። ቆይ ራስ ቆይ፣ never give up።
ጓደኛዋ ናቸው ነገር የምትፈጥረው በጓደኛ
በውስጥ ትጨርሳለህ፣ በውስጥ ትጨርሳለህ። ቆይ መቅዲ፣ አንድ ጊዜ በውስጥ ትጨርሳላችሁ።
አዎ።
ምክንያቱም እኔ ቤተሰቡ ላይ የጻፈ ነው፣ ውጣ በውስጥ ጨርስ።
Okay፣ እሺ፣ አዳምጠኛ፣ ተረጋጋና አዳምጠኝ። ቆይ መቅዲ፣ መቅዲ አንድ ጊዜ።
እሱ ጋር ንግግር የለኝም።
ቆይ ቆይሽ አንድ ጊዜ። በውስጥ አንተ ለመጨረስ ፈቃደኛ ነህ? ኧረ
ወጣ። አየህ፣ ፍላጎት የለውም። እኔ የምፈልገው
በነገራችን ላይ አንድ ጊዜ መቅደስ አንዴ።
አንድ ስላለች ይውጣ። By the way እንደዚህ የምንለቀው አይደለም። ማንም ሰው አይለቀውም። እንደዚህ አስቦ ከሆነ ይሞክርና ምን እንደሚመጣ
አንተ ስታስበን እኛ ፋራ እንመስላለን።
እንዳለበት ያውቃል።
ሙሌዋ ምን እንደሆነ ታውቃለህ? እኔ እግዚአብሔር አምላክ
መቅዲ አንድ ጊዜ ይኸውልሽ፣ መቅዲ መቅዲ አንድ ጊዜ አንድ ይኸውልሽ፣ ስለ ቤተሰብ personal የሆነ ጉዳዩን ያዡና ከሱ ጋር በነበራችሁበት ያለው
ቆይ አይደለም፣ ምን አለ መሰለህ፣ አሁን በውስጥ እኮ ለመጨረስ ፈቃደኛ ከሆነ እሱ፣ እሷም ፈቃደኛ ከሆነች እዚህ ጋር በውስጥ የሚያያይዛቸው ሰው አያይዘናቸው በውስጥ ይጨርሱ። ሳዲያ ጋር እዛ የሚነጋገሩትን ተነጋግረው እናለያያቸዋል። በቃ።
ውሸቱ ነው፣ ውሸቱ ነው።
አሁን እኛ ሳዲያን እና እሷን የምናነጋግረው እሱም እንዲመጣኝ አልፈለግንም፣ ባልና ሚስት ስለሆኑ።
እንደዚህ
No፣ ልጁ ጋር ትልቅ ችግር አለ።
አዎ፣ በጣም ትልቅ ችግር አለ።
ጨርሰው
ሙሌዋ ዝም በይ ማሪ።
Confidence የለውም።
ይኸውልህ ምን እንደሆነ ታውቃላችሁ? እኔ በውስጥ መጀመሪያ በጓደኛም እንዳለው እሷ ነሽ ምክንያቷ ሊል ይችላል። እኔ እንዲታረቁ አንድ ላይ እንዲሆኑ በጣም ብዙ ስለጣርኩ ደግሞ ጓደኛዬ ህመሟ ስለሚሰማኝ እኔ መጥቼ ፊት ለፊት ቅድሚያ እንኳን እናንተ ጋር የመጣሁት እኔ ነኝ። ገብቶሃል? ይህንንም ያደረኩት ለምንድን ነው? እየተካሄደ ያለው ነገር ደስ ስላላለኝ ነው። በዚህ ምክንያት ብቻ ነው እሱ እኔ ላይ ጥላቻ ያለበት። ስለዚህ በውስጥ ጨርሳለሁ የሚለው ነገር እስኪ ልጠይቅ ጥያቄ ህሊና ቢኖረው
አንቺ ንጹህ ነሽ ስላልሽ አንቺ ንጹህ ነሽ እኛ ለማለት አንችልም የኔት፣ ምክንያቱም እሱ የተናገረው ነገር አለ፣ ያላጠራው ነገር ስላለ አንቺን እንደ ንጹህ ለመቀበል እኛ ይከብደናል፣ እውነት ለመናገር ማለት
እኮ ግን በሚዲያ ያለውን ነገር ይጨርስ። ቢያንስ ሰው block ከሚያደርግ ብር የሚጠይቁትንም ልጆች እሺ፣ እነሱስ ምን ይሁኑ?
ራስ አሁን እኮ የልጁ መውጣት ምንም አይነት መፍትሄ አያገኝም። በውስጥ የሚባለው ነገር የለም። ምክንያቱም ራሱ ማጥራት ካለበት ከነሱ ጋር ይቅርታ መጠየቅ ካለበት
በውስጥ እኮ ካለን እየጠየኩት ፈንግጦ ወጣ። ግን በውስጥ እንጨርስ ካሉ እሷም ፈቃደኛ ሆነው ተያይዘው መሄድ አለባቸው። Guys፣ እዚህ ጋር መበላላትም የለባቸውም። ባልና ሚስት የተዋለዱንም እኛ አውጥተን እዚህ ማነጋገርም አቅም የለንም። ዋናው ግን ሳዲያንና እሷን አነጋግረን እዚህ ላይ እንዳይሰዳደቡ በወንድ ምክንያት ሰላማቸውን ፈጥረው እንዲወጡ ነው የምንፈልገው። የእሷና የእሱ ጉዳይ ግን እኔ እየጠየኩ ነው። በውስጥ አሁንም በውስጥ የምትጨርሱ ከሆነ በውስጥ ጨርሱ። በውስጥ ስልህ የምትቀርቧቸው ወንድሞቻችሁ አሉ፣ አብራችሁ የበላ አብራችሁ የኖራችኋቸው ቤተሰብ ድረስ አለ። ይሄ እስከሆነ ድረስ በውስጥ እናንተ አገናኝተው በአንድ ስልክም ቢሆን ቤተሰቦቻችሁ ይጨርሱላችኋል። ፍቃደኛ መሆኗን አንተም ፍቃደኛ መሆንን ልንጠይቅ ስንል ፈንግጠን የወጣው ችግር የለውም። አሁንም
ጆን ድምጽ ምንድን ነው ተቋርጧል?
ይሰማችኋል? እንዴት ነው? ጆከር አለ
ተቋርጧል። ጆከር ተደውሎበት መሰለኝ። ለማንኛውም ተቋርጧል። ከነሱ ጋር
እሺ፣ tap tap አድርጉ። እዚህ ያላችሁ ልጆች tap tap copy link አድርጉ ባካችሁ። Copy link tap tap
ላይ ናቸው መሰለኝ።
በስልክ እንግዲህ የሚያወሩት ነገር ካለ እውነት
መቅደስ ይሰማሻል? መቅዲ ወልዲያዋ።
አዎ ይሰማኛል።
እንዳለው ልጁ ያው ቤተሰብ አለ፣ የልጅሽ አባት ነው። እኔ አንድ ነገር ልምከርሽ፣ የሚዲያ ላይ ወጥቶ እንደዚህ ገበና መዘረጣጠጡና ሚዲያ ላይ ወጥቶ ገበና ማውጣቱ ትርጉም ያለው አይመስለኝም። እንዳልሽው ቤተሰብ አለሽ፣ አንቺ እሱም ቤተሰብ አለው።
አጀንዳውን የጀመሩት ራሳቸው። እኔ ታውቃለህ፣ እሷ ራሱ በውስጥ መታ ጠይቃኛለች። ምንም አላልኳት፣ ትናገር ራሷ ምንም ንቄ ነው እሱንም እሷንም ማለት ነው።
እንዲያቆሙ እነሱ ላይ ስሚኝ፣ እነሱ ላይ ያለውን እነሱ ላይ ሚዲያ ላይ ያለውን የሚወጣውን ነገር እኛ ጫና እናደርጋለን ሚዲያ ላይ እንዳይወጡብሽ። ከዚያ ውጭ ይሄ በፍቅር እያላችሁ የሰጠሽውን ገንዘብ በፍቅር የልጅሽ አባት ነው፣ ያለፈ ነገር ነው። ግን ኋላ ላይ የተበደረሽ ብድር ካለ የመኪና ማሰሪያ
ራስን አስገቡት፣ ራስን አስገቡት።
አንድ ጊዜ ጆን
Copy link
እንደዛ አይነት ብሮች ካሉ
አላችሁ እንዴ?
ጆከር አንድ ጊዜ መጀመሪያ በሽማግሌ ጨርሱ። በሽማግሌ እምቢ ካለ በኋላ ነው ወደኛ ይህንን ነገር ይዘሽ መምጣት ያለብሽ። ህዝብ ይፍረደኝ ብለሽ ሚዲያ ላይ መቅረብ ያለባችሁ እንደዛ አይመስለኝም።
ሽማግሌ እኮ ባለፈው
እንደገና ድገሚ እስኪ ደግማችሁ በሽማግሌ ጨርሳለሁ ያለብኝ ብር ካለ ትሰብና ትንገረኝ ብሏል። እዚሁ ሚዲያ ላይ ተናግሯል ልጁ። ስለዚህ ሽማግሌዎች ያዙ ያን ነገር አንቺ ያለበትን ይሄ ይሄ ብር አለብህ ብለሽ በሽማግሌ ጉሮሮን ያዡ።
ያለብኝ ነገር
አልከፍልሽ ሲል ተመልሰሽ ነው ትሎና እኛ ደግሞ እዚህ ያለው ህዝብ ይፈርድሻል። ተረዳሽኝ አይደለ? ሚዲያ ላይ መውጣቱ ምንም ትርጉም ያለው አይመስልም። አንደኛ የልጅሽ አባት ነው። ገበና ብዙ ነገር አሁን የሆነ አንድ ነገር የሆነ ነገር በመጣ ቁጥር ሌላ ነገር ታወራላችሁ። ህዝብ ይስቃል እንጂ እዚህ ያለ ሰው ምንም ያጨብጭቦ ይቀራል እንጂ ምንም ለአንቺም ለሱ የሚጠቅማችሁ ነገር የለም። አንዱን ሂዷል፣ ልጁ አምልጧል፣
መፍትሄ እዚህ ላይ አሁን አንቺና ሳዲያ በዚህ በእምነትም ዙሪያ በሌላ ነገር እንዳትሰዳደቡና ለዛ እንጂ እኛ አሁን ልጁን አስገባው ስትል እንጂ ሳዲያ አስገባ ነው ባልና ሚስትን እኛ አናነጋግርም፣ አቅሙም የለንም። ምንስ ልንላችሁ እዚህ ጋር ገብቶሻል። እምቢ ካለሽና አልመልስም በሽማግሌም በተለያየ አሻፈሬ ብሎ አንቺን የሚያንቋሽ ነገር ከተናገረሽ ወደኛ ጋር አምጥተሽ ለምን ህዝብ እንዲሰማልሽ ሁሉም ሰው እንዲያውቅልሽ እዚህ ጋር መጥተሽ ልትናገሪ እሱም አውርቶ አንቺም አውርተሽ ተነጋግራችሁ ልትሄዱ ትችላላችሁ። ሰምቶ ከማየትና ህዝቡ አንተ ባለጌ ከማለት ከዚህ ውጭ ማንም ሊረዳሽ እኔም ልረዳሽ አልችልም። ትላንትም ከትላንት ወዲያም እኛ እንናገራለን። እኔም ልረዳሽ አልችልም፣ ማንም ሊረዳ የልጅሽ አባት ነው። አትለያዩ። ለምን መሰለሽ ብትለያዩ ራሱ ልጁ ያገናኛቸዋል መካከል ላይ። እና አሁንም ድገሙና እሺ በውስጥ በኩል ብሏል። ያንን በውስጥ ሂዱና ተነጋገሩ። ከጨረሳችሁ በኋላ ጨርሳችሁ ከሆነ ጨርሳችኋል። በቃ ለእኛ ማሳወቅም ያገባን ነገር የለም። ማሳወቅም አይጠበቅባችሁ። አሁን እዚህ ጋር አንቺም እንድትናገር እንድትዘረዝሪ ብዙ ነገር ልትዘረዝሪ ትችያለሽ። አንቀበልሽም። እሱን በውስጥ በኩል ስላለ ይሂዱና ትጨርሳል። ሳዲያ ጋር አሁን የተጠየቅሽበት ነገር ሳዲያ ጋር ቅሬታ ካለሽ ቅሬታችሁን ተነጋገሩና አስማምተናችሁ እንድትወጡ።
እኔ ከእሷ ጋር ችግር የለብኝም።
ያልከው
ከኔ የተረፈ ነው ብትወስደውም ችግር የለብኝም።
ችግር የለም። የሰማሽ ነው። ሳዲም እንደገና ደግሞ በእሷ የሆነ personal መተሽ ልጅቱን ልጁን ወስጄዋለሁ ብለሽ ሌላ ነገር አክታለሁ የሆነ እንደዚህ የሆነ እንትን አደርጋለሁ ብትይ ለአንቺም ጥሩ አይደለም። ሚዲያ ላይ ያለሽ ልጅ ነሽ። ሰው ራሱ
ከወንዶች ጉዳይ መልእክት ላስተላልፍ አንድ ጊዜ። እኛ አሁን እዚህ ጋር የምሬ ነው። አሁን ልጁ ምንም ችግር የለበት ነፃ ወንድ ነው። ካለብኝ እመልሳለሁ ተሳስበን ነው ምናምን ነው ያለሽ እና ይሄ ምንም ቢሆን የልጅሽ አባት ስለሆነ በቃ አሳልፈሽ የሆነ ለመጥፎ ለክፉ ነገር አትስጪው። ይሄን ነው ልንልሽ የምንችለው። ከዛ ከሳዳዎች ያለውን ሂሳብ አሁን እዚህ ታወራርዳላችሁ። እሱ የልጅሽ አባት ነው።
እኔም አስተያየት ትንሽ ልስጥ። አይ በተፈጠረው በኩል ባልና ሚስትም ስለሆናችሁ በመሀላችሁም ልጅም ስላለ ክፉ ነገር ዛሬ መናገር ጥሩ አይደለም። ልጅሽ አድጎ ለምን አባቴን እንደዚህ ያልሽ ብሎ ሌላ ቀን ሊከስሽ ይችላል ወይንም ሊጠይቅሽ ይችላል። እሱም እንደዛው። ስለዚህ የሁለታችሁ ጉዳይ ቆይ አንዴ አንዴ
ቆይ አንዴ መቅዲ mute አድርጊ። ሰው አስተያየት ሲሰጥ mute አድርጊ please።
አሁን እኮ እሱ ባይገባ እኮ መቅድዬ አንቺና ሳዲያን እሱ አሁን join ብሎ ባይገባ አንቺና ሳዲያን ጥግ ድረስ እናነጋግራችሁ ነበር።
የሁለታችሁን ጉዳይ በውስጥ ብትጨርሱት የተሻለ ነው። ባልና ሚስት ማለት በቃ ችግር ጊዜም አብሮ ማሳለፍን መልመድ አለብን ብዬ አስባለሁ። ትናንት የምትወጂው የምታከብሪው ባልሽ ነው። ስለዚህ ክፉ ሰርቶ ሊሆን ይችላል፣ አንቺም እንደዛው። ሰው እዚህ ሚዲያ ላይ ባትናገሪው ምስጢር ባታወጪ የተሻለ ነው። በውስጥ ጨርሱ። ምክንያቱም ልጅ አላችሁ በመሃል tomorrow የሁለታችሁንም ልጃችሁ ቪዲዮን ሲያየው ሊጠይቃችሁ ይችላል። ስለዚህ ባይወራ የተሻለ ነው ለማለት ነው። አመሰግናለሁ።
Thank you። ሌላ ሳዲያ ጋር ቅሬታ አለብሽ?
እኔ ችግር የለብኝም ከእሷ ጋር።
ከእሷ ጋር ችግር ከሌለብሽ ከባለቤትሽ ጋር ነው ችግርሽ።
ገንዘቡን ግን ቆይ አሁን የባልና የሚስት ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ የባልና የሚስት እሱ ሌላ ጉዳይ ነው። ግን ሳውዲ አረቢያ ያሉትን ልጆች ገንዘብ እኛ እንጠይቃለን።
አዎ፣ ምክንያቱም በውስጥ መጥተው እኔ ነው እየጨቀጨቁ ያሉት።
ሳውዲ የእናንተን የትዳራችሁን ጉዳይ እዛ አሁን ሳውዲ አረቢያ ያላችሁ ልጆች እሱ ገንዘብ የወሰደባችሁ ሚስቱ እዛ ጋር ተጠያቂ ስለሆነች በእሱ ነገር ትጠይቃለህ። ሳትወድ በግድ ገንዘባቸውን ትመልሳለህ።
እሺ እኔ አንዴ ልናገር እድል ከሰጣችሁኝ።
ቀጥይ።
ልጆቹ ከታች መጥተዋል። አንዷ ልጅ ማለት ነው ከሳውዲ ብር የተወሰደባት ልጅ ከታች አለች እና የምታስገቧት ከሆነ ማለት መፍትሄ የምትሰጧት ከሆነ ትግባና እሷም ያለውን ነገር መፍትሄ ብታውቅ ማለት
ሰው መሆን አንቺ ቆይ ምንድን ነሽ? አልገባኝም። አንቺ ምንድን ነው አልገባሽኝም። ማለት ከልጁ ጋር ክስ አለሽ?
የእሷ ጓደኛ ናት። የልጅቷ የመቅዲ ጓደኛ ናት።
የመቅዲ ጓደኛ ነኝ ወንድሜ። ጓደኛ
ከሷት ነው የወረደው። ያው ሌላ ጊዜ ጉዳይሽ ይታያል። እሱ ከሶች ነው የወረደው።
ክስ ምናምን ሳይሆን ልጆች ሶስት ልጆች ገንዘብ ወስዷል። ራስ የእነሱን እኛ የትዳሩን ጉዳይ እዛ ይጨርሱ። የእነዛን ጉዳይ ግን ገንዘቡ መመለስ አለብን።
ይሄ ያው እዛ ዱባይ ተቀምጦ ከዚህ ከሳውዲ ብር አስልኮ የበላውን ያን አፍንጫውን ይዘን እንቀበለዋለን። በትዳር በኩል
ሐዋላ ሐዋላ ሰራለሁ ብሎ የወሰደባቸው ገንዘብ አለ።
እና ልጅቷን አሁን ነው የምታስገቧት። ከታችሁና እየሰማች ነው መጥቻለሁ እያለች እየጻፈች ነበረ። እና የምታስገቧት ከሆነ ለሌላ ጊዜ
ተግባ። ሌሎቻችሁ link አለ፣ bio ላይ link አለ። ያን እየተጫናችሁ ወደ ቴሌግራም ግቡ።
የኔ ቆንጆ።
ለማንኛውም መቅዲ ጨርሰሻል? ቆይ ቆይ አንድ ጊዜ ሰው መሆን መቅዲ ሰማሽን አይደለ? ተረዳሽን?
አብዲ አንዴ መቅዲን ከመውጣቷ በፊት አንድ ነገር ማለት ፈልጋለሁ ከይቅርታ ጋር አንዴ አብዲ።
እሺ እሺ፣ ልባት አንድ መርፌ ውጋትና ትውጣሽ።
እሺ መልካም። እንግዲህ ያው እኔም በወንዶች ጉዳይ አባል ስም ነው መቅዲ የምናገረው። ምናልባት እዚህ ጋር 4700 ሰው አለ። 4700 ሰው ባንቺና በባልሽ ትዳር ላይ ከኔ ጎን ነው ብለሽ እንዳታስቢ እሺ። ስለዚህ የባልሽን ጉዳይ ሁሉም ሰው ብሎታል፣ በውስጥ ጨርሱ። ብር ለበላውና ብር ለጠየቀው እሱ እኛ በወንዶች ጉዳይ ጽህፈት ቤት ስም እንጠይቀዋለን። ስለዚህ ገበናሽን ሸፈና አድርገሽ በሽማግሌም በምንም ጨርሺ። ከዛ በኋላ ያሉትን ነገሮች እኛ ማስተካከል ያለብንን የተወሰደውን ብር እናስተካክላለን። እናመሰግናለን።
አመሰግናለሁ። ሲጀመር
Profile ላይ link አለ guys። መቅዲ አንድ ጊዜ
እሱ ምናምን ገና ላወራ አይደለም። እሺ
ችግር የለውም። በቃ አሁን የባልሽና ያንቺ ተዘግቷል። በሌላ በሽማግሌ ምናምን ጠይቁ። ከጆከር profile ስር
የቴሌግራም በውስጥ ጨርሽና ቆይ
በህዝብ ተወዳጅ የሆነውን ተወዳጅነትን ያተረፈው የወንዶች ጉዳይን join በሉ ሁላችሁ። የጆከር profile ስር የቴሌግራም link አለ። ለህዝብ የተቋቋመ ድርጅት ከህዝብ የህዝብ ልጆች ነን እንዳታስቡ።
በሰፊው ለነጋዴዎች ለራሳቸው የከፈትነው group ነው። እዛ ላይ የስራችሁን መስራት ትችላላችሁ። ከሳዲያ ጋር ችግር የለብሽም መቅዲ።
እኔ የለብኝም፣ ካለባት ትናገር።
ሳዲ
ምክንያቱም ከኔ የተረፈ ነው የወሰደችው።
እሺ ሰላም ነሽ ኤልሳ? ሳዲያ የሚለውን እኮ ረስቼ ነው ይቅርታ።
አንተ አትቀልድ።
እኔ አልቀልድም። ለምን ኤልሳውን ተቀብለሻል እኮ።
የወንዶች ጉዳይ
ሳዲያው እኮ ስምሽ እኮ አይደል። ቆይ ኧረ አብዲ አብዲ ቆይ ይሰማሻል?
አዎ ይሰማል። እኔ
አለሽ አንቺ ችግር የምታነሺው ነገር አለሽ? የምታነሺው ነገር አለሽ? ሀሳብ አለ? እሺ
እኔ ሀሳብ የለኝም። ከልጅቷም ጋር ምንም አይነት ችግር የለብኝም። ከዚህ በፊት ጓደኛዋ መታ ምናምን ሰርባይ ነበረ። ያው እሱን ጠየቅኩት። ከዛ እንደዚህ እንደዚህ ነው ሲለኝ ምንም ነገር አላልኩም። እኔ መናገር የምፈልገው እዚህ ጋር እኔ ምንም አይነት ከማንም ሰው ጋር ችግር የለብኝም። ከእሷም ጋር ተነጋግረን አናውቅም። አውርታኝም አታውቅም። እኔም አውርቻት አላውቅም። እኔ ሲጀመር አላውቅም እዚህ መሆኗን እራሱ ያወቅኩት እኔ በቅርብ ነው። በመጀመሪያ እሱ እንዳለች ሚስት እንዳለችው አውቃለሁኝ፣ ልጅ እንዳለው አውቃለሁ። ግን የሳውዲ ያለፈ ታሪክ መሆኑን ነው የማውቀው። እዚህ ዱባይ መሆኗን በቅርብ ነው እኔ ያወቅኩት።
አንድ ጥያቄ አለኝ ሳዲ፣ ግን ይቅርታ በወንዶች ጉዳይ ስም ይቻላል?
ቆይ
አንድ ጥያቄ ነበር። ጥያቄን ተቆቆ ጆከር ጆከር ቆይ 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 ጆከር ቆይ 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 ቆይ
አብዲ ቆይ አልጨረስኩም። ኧረ በፈጠረ ጫጫታ እናድርገው። እንዴ ቀልድ ነው እንዴ ያዝከው?
እኔ እወጣለሁ። ምን
ቆይ እንጂ ትጨርስና ሀሳቧን። እሺ ይኸውልሽ አሁን አብሮሽ ነው አይደል የሚኖረው? ባልሽ ነው አይደል?
እኔ ከኔ ጋር ምንም የሚገናኝ ነገር የለም ጆከር።
እሺ ባልሽ ነው። አዳምጪ አዳምጪ።
እኔ ሲጀመር ከዚህ ጉዳይ ውስጥ መግባት አልፈልግም።
እሺ እኔን አሁን አዳምጪኝ። እኔ እነሱ ራሳቸው ይጨርሳሉ። አብሮሽ ነው አይደል የሚኖረው? አብሮሽ የሚኖር ከሆነ እንደ አንቺ ሰርተው ሽንት ቤት አጥበው
እኔ ስለዛ ጉዳይ አላውቅም ጆከር። እዚህ ጋር እኔ ስለዛ ጉዳይ አሁን ስላወራችሁት ጉዳይ ስለምንም አይነት ጉዳይ እኔ የማውቀው ነገር የለም።
አታውቂም። እያሳወኩሽ እኮ ነው። አሁን ያንን ገንዘብ አብሮሽ እስከሚኖር ድረስ የነዛ ምስኪን ገንዘብ ይመልስ።
አልኖርም። እኔ እና እሱ አብረን አይደለም የምንኖረው። እነሱም የተነሱት ሚዲያ ላይ ምናምን አንዳንድ ነገር ስላዩ በዚህ በዚህ ምክንያት ነው። ጓደኛዋም ገብታ እንደዚህ እንደዚህ ብላ አወራችኝ። ሁላቸውም አሁን እነዚህ የመጡት እንደዚህ አብረው ይኖራሉ ብለው ስላሰቡ ነው። እኔ ከኔ ጋር ምንም የሚያገናኘው ነገር የለም።
ባልሽ አይደለም እሱ? አልገባኝም። ጉድ ይፈላ።
ጆከርዬ ሲጀመር ማለት ነው ጓደኛዬ ደውላ ልታስረዳት ባለትዳር አባት እንደሆነ
መቅዲ አንቺ ዝም በይ በቃ mute አድርጊ። ቆይ እኛ እያወራን ነው። አንቺ mute አድርጊ።
ቆይ አንቺ እኮ ጨርሰሻል።
አቦ ጥያቄን ጠይቃታ።
ከፈለጋችሁ ትወርዳላችሁ።
ቆይ እስኪ ጆከር እኔ ለወርድ ነው ጥያቄ ጠይቂያት፣ እወጣላችኋለሁ። ሳዲ እየሰማሽ ነው?
እኔ መናገር የምፈልገው እዚህ ጋር ማለት ነው ጆከር ስማኝ፣ እኔ እዚህ ጋር መናገር የምፈልገው አንደኛ
ሳዲ ይሰማል? ቆይ ከመናገርሽ በፊት ከመናገርሽ በፊት አንድ ጥያቄ።
ተረጋጊ እንጂ መጀመሪያ።
አንደኛ እየደውሉባት ነው።
አሃ
ቆይ እየደውሉባት ነው።
አሃ
አንቺ ምን ያክል ዋስትና አላት? ቆይ እስኪ እሱ ጋር የመኖር ማለት ዋስትናዋ ምንድን ነው? አልገባኝም። እችን ብቻ ጥያቄ
አብሬ አልኖርም አለች እኮ፣ ባሌ አይደለም እያለች እኮ ነው፣ እየካደች እኮ ነው እሷም።
እና ውሽማዋ ነው ማለት ነው። የኒካ ባሏ አይደለም ማለት ነው ይሄ ልጅ። ስለዚህ ይሄን ነገር አሁን እችን ልጅ ነው እኛ መቅዲ ውጪ ሳዲ ጋር ነው ጉዳያችን።
አብዲ ቆይ እንደዚህ አትበል ግን እኛንም ሌላ ነገር ውስጥ እንዳታስገቡን ታዲ፣ እኛ በስነ ስርዓት ነው እየጠየቅናችሁ ያለ ነው።
እኛ
ሌላ ነገር ውስጥ እንዳታስገቡ።
አሁን ወደ ሳዲ ነው የምንመጣው።
እንደኛ ሌላ ነገር ውስጥ የሚያስገባ ምን አለ?
አንደኛ ምን ያክል ነው ዋስትናዋ? የልጅ
አሁን እሷ ጋር
እኔ
አባት ሚስት እንዳለው ልጅ እንዳለው እያወቀች ነው የገባችበት።
የሚኖር ከሆነ አዳም ይኸውልህ እሱ ጋር የምትኖር ከሆነ አንድ ሴት ባሌ ብለሽ አብረሽው የምትኖሪ ከሆነ ሽንት ቤት አጥቦ ሐዋላ እልካለሁ ብሎ የወሰደውን ገንዘብ መመለስ አለበት። መልስ ብላ መጠየቅም መልስ ብላ መግፋትም አለበት።
ከምልጥ ነው ጆከር።
ጌጥ እናቴ ትሙት። ስለዚህ ችኛቱ ስለ ሁለት ስለ ሌሎች አሁን አሻፈረ ብለህ የኛው ነገር እንዳትጠየቅ ከወጣ ስለ ባልና ሚስትነት እዛው ጠይቅ። ስለ ገንዘቡ ጉዳይ ግን ደረሰኝ ምናምን ስላላቸው ጉሮሮህን ተይዘህ ትመልሳለህ።
ጆከር እኔ
አሰላሙ ይሄ ነው ሳሪያ፣ በስነ ስርዓት አውሪ።
እኮ እኔ መናገር የምፈልገው እኔ ስለ ህይወታቸው አላውቅም። እኔ ልጅ ወልዶ ከእሷ ጋር እንደተለያየ ነው የማውቀው። እኔ አላገባሁትም፣ ባሌ አይደለም።
ይኸውልሽ በመጀመሪያ ደረጃ እኔን አዳምጪ። ስልክ የሚደወል ስልክ ኧረ ቆይ እባክሽ አዳምጪኝ።
በእምነትም ደግሞ ማለት ነው በእምነት ደረጃ ደግሞ እሺ።
ይኸውልሽ አንድ ሰው አብረሽው ስትኖሪ አንቺ መዳም ቤት ሰርተሻል አይደል?
እኔ አልኖርም እያልኩ እኮ ነው ጆከር። መጀመሪያ ስማኝ።
ባልሽ ባልሽ አይደለም?
አዎ፣ እኔ ባሌ አይደለም፣ ባሌ አይደለም፣ እንተዋወቃለን።
አልተጋባንም አለች አይደለም አለች እኮ።
እነሱም እኔ እና እሱ እንደምንተዋወቅ ሲያውቁ በጣም ብዙ ነገር ሰርበውኛል፣ ብዙ ነገር ብለውኛል። እኔ ግን የልጁ እናት እስከሆነች ድረስ የሚመለከተኝ ነገር ስለሌለ እሷንም አልጠየኳትም፣ አላወራኋትም።
ያን ስለዛ አይመለከትሽም እኮ ከመጣ ትቀበያለሽ። እኔ አሁን ባልሽ ነው አይደለም? እሱን ሁለተኛ መልሽልኝ።
አይደለም፣ እኔ ባሌ አይደለም፣ አብሬውም አይደለም የምኖረው። ስለ ገንዘቡም ስለምንም ስለምታወሩት ነገር አላውቅም። እኔ የራሴን ህይወት ነው የምኖረው።
በቃ ባልሽ ካል አይደለማ ምን አገባሽ? አያገባሽም። አዎ thank you።
አያገባኝም። እና ደግሞ ያው መናገር
አሁን ነው አሁን በቃ ጨዋታ
እንዲህ ያለቀጫ እሺ።
ታዲያ ባልሽ ካልሆነ እዚህ ጋር ምን ትሰራላችሁ? እንደዛ ሃይማኖትሽን ቀይረሽ ምናምን ባልሽ ካልሆነ ለምን እንደዛ አደረግሽ?
ምን አገባሽ? ታውቂኛለሽ አንቺ። እኔ እኮ ስለ እምነት
ይሄን ዕዳ ሲመጣብሽ ላለመክፈል ምናምን ነፃ ለመውጣት
ቆይ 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 እንዳትሰዳደብ። ቆይ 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 መቅዲ መቅዲ እኛ ይዘናታል። አንቺ ዝም በይ መቅዲ፣ አያገባሽም።
እኔ ስለ እምነት መናገር እፈልጋለሁኝ።
በቃ
እኔ እምነቴን የቀየርኩት እሱንም አውቀው እኔ 5 ወር 6 ወር ነው። እኔ 2 ዓመት ሙሉ ትምህርት ተምሬ ነው እምነቴን የቀየርኩት። ይሄን ነገር ደግሞ ሁሉም ሰው እንዳውቅ እፈልጋለሁ። እኔ ወንድ እዚህ ላይ አንድ እዚህ ምድር ላይ አንድ ወንድ አይደለም ያለው፣ ገባሽ? እኔ እንዳንቺ ወንድ ብርቅ አይደለም፣ ሽማግሌ አልከው
No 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 ሳዲ
ቆይ ጆካ አንዴ ቆይ አንድ ጊዜ ሳዲ አንድ ጊዜ መቅዲ ዝም በይ።
ንቄ እኮ ነው የተውኩት።
No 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 ተው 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 ተው። ኧረ አንድ አይነት እኮ እኛ እህቶቻችን እኮ ናቸው። ይቅርታ ሳዲ፣ አሁን አንቺን እኛ የጠየቅንሽ እነሱም የመጡበትን ነገር እሱም እንዲገባ አደረግሽ። Okay እንትና አንቺን ስንጠይቅሽ ባሌ አይደለም ካልሽ ባልሽ ካላደለም ምንም የሚያስጠይቅሽ ነገር የለም። መሳረቅ መዛረፍ ትችላላችሁ። ግን ባልሽ የ80 የኒካ ባልሽ እና የ80 ባልሽ ካልሆነ በምን ጉዳይ እኛ ልንጠይቅሽ እንችላለን? አብራችሁ እንትን ላይ የሆነ ፎቶ አይቻለሁ። ያንም ነገር አንድ እንግዲህ ራስሽ በውስጥሽ ያውቃል። ወይ ጥያቄ ስንጠይቅሽ ወይ እዳ ሲመጣበት ወይ ነውር አለበት ብለሽ ስለ ባልና ሚስቶቹ ስለነበራቸው ወጭ እዛው ይጨርሱ። ሳውዲ አረቢያ ሆኖ ግን ስለወሰደው ገንዘብ እኛ አይመለከተንም። እኛም የፈለግነው ትልቁ ለሱ ነው። ይሄን የእነሱን ጉዳይ ከጨረሱ በኋላ በውስጥ እኛ ጋር የምንጠይቀው ይሄንን ነው። አንቺ ደግሞ መዳም ቤት አሳልፈሻል። አሁን እኛ ጥያቄ የጠየቅንሽ ባልሽ ከሆነ አብረሽው የምትኖሪ ከሆነ ገንዘቡን እንዲመልስ አድርጊ። ሌላ ነገር ወዘበሬታ ምናምን አያስፈልግም። ይሄን ስንጠይቅሽ ባሌ አይደለም አልሽ። መቅዲዬ ባሏ አይደለም መቅዲ ተዋርደናል።
ወይ ወይ ጆከር።
Mute አድርጊ እስኪ አንቺኛዋ።
እሺ።
ቀጥይ። እሺ።
ማለቴ ባሌ አይደለም ምናምን የምትለው እሺ፣ ባሏ ካልሆነ ለምን እንደዛ ተጠመኩ ብላ ምናምን፣ እኔ ችግር የለውም ትውሰደው። እኔ እኮ እንደ ማስቲካ የተፋሁት ነው።
በመካከል እኮ እየጠፋሽብን እየተመከርሽ እኮ ነው የምትመጪ።
አይ ሳዲ፣ አይ ስለ እምነት አናስተናግድም። ጆከር።
አምባገነናት ሁለታችሁም እህቶቻችን ናችሁ። እኛ ሌላ ቦታ ሚዲያችሁ እንድትሰዳደብ መጥፎ እንድትነጋገሩ አንፈልግም። ወላሂ።
ጆከር ይኸውልህ እዚህ ጋር ስለ ወንድ ምናምን ችግር የለውም። ስለ እምነት ስለሆነ እያወራች ያለችው mute ታርግ፣ እኔም መናገር እፈልጋለሁ።
አይደለም የገባሁት ገንዘብ
ቆይ ቆይ፣ ወደ እምነት አትሂዱ። ቆይ አንዴ መቅዲ፣ አንድ ጊዜ ጆከር፣ አንድ ጊዜ ከይቅርታ ጋር
Mute እኔ ስለ እምነት ማውራት እፈልጋለሁ።
ሳዲ አንድ ጊዜ።
Tap tap አድርጉ ሌሎች።
ሳዳ አንድ ጊዜ ከይቅርታ ጋር mute አድርጊ። ከይቅርታ ጋር አንድ ሰው እንዳያወራ። ኤልሳ እኛውን ስለ እምነት አልሄድንም። ጉዳዩን ወደ እምነት አትውሰጂው። መቅዲ No, wait.
ወስደውታል እነሱ ስለወሰዱት እኔ ህዝብ
Wait. Wait, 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 ቆይ wait ኤልሳ፣ አሁን እኛ የጠየቅንሽ ባለቤትሽ ነው አይደለም? አይደለም አላውቀውም ብለሻል። ስለዚህ ጉዳዩ wait
ይኸውልህ ተያይዟል፣ ከእምነት ጋር ተያይዟል።
አትውሰጂ።
ጆከር mute ያድርግ።
ይሄ
እኔ ስጠመቅ ነው ገባህ?
ቆያችሁስ? እሺ ሁላችሁም አንድ ጊዜ አንድ ጊዜ አንድ ጊዜ እንከባበርና እናውራ። እኔ እናቶች በዛ ትልቁ ነገር ምናልባት ሁላችሁም የኛው ልጆች ናቸው።
ጆከር ስማኝ፣ እኔ ዛሬ ስጠመቅ ነው እነዚህ ልጆች የመጡት ገባህ?
እሺ አዳምጪ።
እኔ ለምን እንደተጠመቅኩ መናገር እፈልጋለሁ።
ሳዲያ ሳዲያ፣ እሺ አንዴ አንቺ ነሽ እኮ የምትወዘ እዩ ቁም ነገር እያወራ እድል ተሰጥቶሽ ስታወሪ ስልክ አንስተሽ ትሄጃለሽ።
እሺ እኔ ሲጀመር ማውራት የምፈልገው
አዳምጪ፣ መጀመሪያ አዳምጪ። ከሱ ጀምሪና ሃይማኖትሽንስ ወደዛ የቀየርሽበትን ከሱም ጋር ግንኙነት እንደሌለሽ ነገ መከሰስ ስለሌለብሽ እዚህ ላይ አጣርተሽ ማውረድ ትችያለሽ። ከዚህ መካከል ለእሷ የምታነሳው ጥያቄ ካላት ታነሳለች። ቀጥይ። እሺ።
እኔ ስለ እምነት አሁን እኔ እምነት ስለቀየርኩኝ በእሷ ብቻ አይደለችም፣ በጣም ብዙ ሰው ከእሱ ጋር እያይዘውታል። ይሄንን ነገር ደግሞ እኔ ህዝብ እንዲያውቅልኝ እፈልጋለሁኝ። እኔ ከእሱ ጋር ከጀመርኩኝ በኋላ አይደለም። እኔ የዛሬ 2 ዓመት ጀምሬ ስለ ሃይማኖት ተምሬ ጠይቄ ነው እዚህ ደረጃ ያደረስኩት። እኔ ዛሬ
ከእሱ ጋር ከጀመርኩ አይደለም።
አዎ እሱ ጋር ከጀመርኩ እሱ ጋር እናወራለን፣ እንተዋወቃለን፣ ፎቶ አለን፣ ተነስተናል። አዎ ግን እኔ ባሌ አይደለም አብረን አይደለም
አሁን አልሆንም አላልሽም። ባሌ አይደለም አብረን አይደለም አላልሽም።
አብረን አይደለም የምንኖረው።
አሁን እኮ ነገሩ ተምታታብሽ። አብረን አይደለም ብለሽ ስታበ ከጀመርኩ በኋላ አይደለም አልሽ። እሺ
እሱ ጋር እንደምንተዋወቅ እኮ አልካድኩም። እኔ ክጃለሁ፣ እንተዋወቃለን። ባልሽ ነው ወይ ስትለኝ ነው ባሌ አይደለም አብሬው አይደለም የምኖረው ብዬሃለሁ።
እሺ።
እንተዋወቃለን። እሱ ጋር የምንተዋወቀው በቅርብ ጊዜ ነው። እኔ እምነቴን መቀየርም የፈለግኩት መማርም የፈለግኩት የዛሬ 2 ዓመት ነው። እምነቴን የቀየርኩት እኔ በእሱ ምክንያት አይደለም። እኔ ዛሬ ላይ ክርስቲያን ኦርቶዶክስ ሁኔ ስመጣ ነው ይሄ ሁሉ ነገር የመጣው። ያ ነገር ደግሞ አይመለከተኝም። እኔ መናገር የምፈልገው ስለ እምነቴ ነው።
ቆይ።
ማንም ሰው እንዲናገረኝ አልፈልግም።
ቆይሽ ቆይሽ፣ ተይ ተይ።
እኔ እኮ የመጣሁትኝ ስለ አንቺ እምነት ላወራ ሳይሆን ገንዘብ ልጠይቅ።
ሃይማኖት የፈለግሽው መያዝ መብትሽ ነው። አሁን ሌላ ሃይማኖት ጸብ እንድነሳ አታድርጊ። አንድ ግለሰብ ነሽ።
እሱንም ወደሽ ይሁን ምንም ወደሽ ይሁን እኛ በምንኖርበት አንቺም በመጣሽበት አካባቢ ላይ ሙስሊምም ክርስቲያንም አንዱ ነው አብሮ ነው የሚጓዘው። የፈለግሽውን እምነት መያዝ መብትሽ።
ጆከር ሲጀመር እኮ ይሄንን ማብራራት አይጠበቅባትም ነበር።
ልንገራት፣
አሁን እሷ መጠቀም የፈለገችው ህዝብ እንዲያ ይሄንን መዝጋት አለብህ።
አዳምጭ አዳምጭ አዳምጭ።
እኔ መዝጋት እፈልጋለሁ። እኔ ስለ እምነቴ
መዝጋት ትፈልጋለሽ አይደል? አዳምጭ። ና ና ወደ ሌላ ነገር። አማራ ነሽ አይደል? አማራ ነሽ አይደል? አማራ ክልል ስታድጊ አንቺ ሁለቱ እምነት እንዴት ሆኖ ነው የሚኖረው?
ተከባብሮ ነው። እኔም
መብትሽ ነው። አዳምጪ፣ መብትሽ ነው። የፈለግሽውን እምነት የመያዝ የፈለግሽውን እምነት የመቀየር በሳምንት መቀየር መብትሽ ነው።
ጋር እንዳያይዙብኝ አልፈልግም። ማንም
አቦ pause አታርጊ። በቃ አንቺ እየተመከርሽ እየመጣሽ ሌላ ነገር ይዘሽ አትምጪ። በስነ ስርዓት ታወሪ፣ እንደ በስነ ስርዓት አውሪ። ሌላ ጣልቃ ውስጥ እንዳትገቢ። አዳምጪ። ሌላ አጠነቃቅላለሁ የሚባል ጨዋታ የለም። ግለሰብ ነሽ። በሳምንትም በወርም መቀየር ትችያለሽ ሃይማኖትሽ። እኔ ስለቀየርኩ ነው ችግራቸው። ማን ነው? አንቺ ሄድሽ ሼክ ነሽ፣ ኡስታዝ ነሽ። ማንኛው ኡስታዝ ነሽ አንቺ?
ጆከር አውቀው ነው የሚደውሉት። ጉዳዩ
እዳውን ላለመክፈል ነው እንደዚህ የምትሆነው፣ እዳውን
አሁን አንቺ ባልሽ እንደሆነ ትላንትናም ባልሽን ሸምጥጭ አያገባንም። ግን ወደ ሃይማኖት እኔ ስለቀየርኩ ሙስሊሞች ነኩኝ፣ እኔ ስለሄድኩኝ እንትን ኦርቶዶክስ እዛ የምትሄጂ ለራስሽ ህይወት እንጂ የምታተርፊያቸው ነገር ከሙስሊም ወደዛ ብትሄጂ የምታተርፊው ነገር
ከእሱ ጋር እንዳገናኙት አልፈልግም። እየነገርኩህ እኮ ነው። እኔ ዛሬ
እዚህ ጋር ጣርተሽ መውረድ የምትፈልጊው አዳምጪ። አንቺ እኔ እዩ አቦ በቃ ውጭልኝ በእናትሽ አንቺ ልጅ እኔ ደሜን እንዳታፈዩ ወይ pause አታርጊ፣ አዳምጪኝ፣ ሀሳባችንን እንጨርስ። በቃ ውጭ እንዳትመጪ። ጭራሽ ህዝብ ከህዝብ ጋር የሚያነካካ ነገር፣ ሁለት እምነት የሚያነካካ ነገር ትና በአንቺ የተነሳ ሌላ እንትን ነገር ይመጣል እንዴ? ባልሽ ካል አይደለም ልታረጊ ሄድሽ እዛ። አሁን ክስ ሲመጣበት ነው እንደምትመጪ። አንቺ ደግሞ በእናትሽ በአንድ ስልክ ግቢ፣ በአንድ ሁለት ስልክ ተቀምጠሽ አንድ ስልክ ላይ አውሩ። ይሄ ሰው በሽታ ነው የምታመጡት። እኛ በመጀመሪያ ደረጃ አንድ ሰው ሃይማኖቱን የፈለገውን ሃይማኖቱን መቀየር መብቱ ነው። በስርዓት አውሪ። አንድ ጊዜ post ታደርጊያለሽ፣ ሌላ ሌላ ወዘበሬታ ወዘበሬታ ይዘሽ ትመጫለሽ። ለምን እንደዛ ይሆናል? መብትሽ ነው። ማንም የሚቃወምሽ ሰው የለም። ፎቶ አብረሽ የተነሳሽ ራስሽ ህዝብ ተነሽ አላለሽ፣ ኦርቶዶክስ ተነሽ አላለሽ፣ ሙስሊም ተነሽ አላለሽ። ማንም ከሙስሊም ወደ ክርስቲያን ሄድሽ thank you ሁሉም ይቀበልሻል። ተመልሰሽ ብትመጭም ሃይማኖትሽ ነው ይቀበሉሻል። ከዚህ ውጭ ማንም የማንም ጥላቻ የለበትም። ሌላ ነገር እንድታነሱና ሌላ ነገር እንድታስነሱ አንፈልግም እኛ። ይሄን ነገር በመፍራት ነው። ሀሳብሽን ጠቅለል አድርገሽ ተናገሪ። ወደዛ ስለሄድኩ ነው። No ይሄ ሌላ ነገር ያመጣል። አውሪ ብለን ስንሰጥሽ እድል እንደ ቀልድ የተጀመረ ነገር ሌላ አጀንዳ እንድታስነሱ እኛ አንፈልግም። ልታነሽም አትችይም። ግለሰብ ነሽ፣ ግለሰብ ነሽ። አንቺ ሼክ አይደለሽ፣ ኡስታዝ አይደለሽ። እነሱ መብታቸውን ሃይማኖታቸውን የመቀየር ግን ይሄ ወደዛ ሃይማኖት ለምን ሄድሽ ተብለሽ እንደተባልሽ አድርገሽ አወራለሁ፣ ሞክራለሁ፣ ሌላ አጀንዳ አስነሳለሁ የምትይ ከሆነ ቀጣው። አሁንም ስለ ባልሽም እኛ አይደለም ባሌ አይደለም ባልሽ እናመሰግናለን። ሁለቱም ሃይማኖት ተከባብሮ የሚኖር ነው። ሁለቱም ሃይማኖት ማንም የማንም ሃይማኖት እኩል ነው። አንቺ ደግሞ ግለሰብ ነሽ። እንደ ግለሰብ ለወንድም ሂጂ ለምንም ሂጂ መብትሽ ነው አይባልም። ስትሄጂ ደግሞ የነበርሽበትን አቆሽሸሽ አይደለም። እሱም ከሆነ ሌላ ነገር ስለሚያስነሳ እዛም ስትኖሪ ምናልባት ነገ ልትመለሽ ትችያለሽ። ነገ እንደዛው ያንንም ሃይማኖት ሁለቱም ሃይማኖት የኛ ነው። ሌሎቻችሁ ደግሞ ከታችም ያላችሁ comment ላይ ምናምን እንደዚህ አይነት ነገር እንዲነሳ አትፍቀዱ። በተለይ አማራ የሆናችሁ ሁሉም አማራ ናቸው እዚህ ጋር ያሉት። ባልየውም አላውቅም።